ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ረቡዕ ጥር 21 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በፑንትላንድ የሚኖሩ ኢትዮጵያውያን ጥቃትና የዘፈቀደ እስር እየደረሰባቸው መሆኑ መገለጹን፣ የኤርትራ መንግስት ተቃዋሚዎች በአዲስ አበባ ባዘጋጁት ውይይት ከ2000 በላይ ተሳታፊዎች መገኘታቸው መነገሩንና የትምህርት ሚኒስቴር ለዩኒቨርሲቲዎችና ለክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጥ ማሳሰቡን የተመላከቱ ዜናዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። በፑንትላንድ የሚኖሩ ኢትዮጵያውያን ጥቃትና የዘፈቀደ እስር እየደረሰባቸው መሆኑ ተገለጸ። በበርካታ ሀገራት በአሸባሪነት ከተፈረጀው ከአይኤስአይኤስ ጋር ግንኙነት አላቸው በሚል ከፊል ራስ ገዝ በሆነችው የሶማሌዋ ግዛት ፑንትላንድ የሚኖሩ ሶስት ኢትዮጵያውያን በ2 ቀናት ብቻ መገደላቸው የተገለጸ ሲሆን በርካቶችም ደግሞ ለእስር ተዳርገዋል ተብሏል። በፑንትላንድ የሚኖሩ ኢትዮጵያውያን ነገሩኝ ብሎ አዲስ ስታንዳርድ እንደዘገበው የፑንትላንድ ዋና ከተማ የሆነችው ጋሮዌን ጨምሮ በግዛቲቱ በሚገኙ ቦሳሶና ካልካዎ በተባሉ ከተሞች ኑሯቸውን ያደረጉና በስደት ተጠልለው በሚገኙ ኢትዮጵያውያን ላይ ጥቃት፣ የዘፈቀደ እስር፣ ግርፋትና ዝርፊያ እንደተፈጸመባቸው አስታውቋል። በቦታው የሚገኙ የዓይን እማኞች እንዳስታወቁት ከ3 ቀናት በፊት ጥር 18 ቀን 2017 ዓ.ም የመንግስት የጸጥታ ኃይሎች አንድ ኢትዮጵያዊ መግደላቸውን ተከትሎ ግጭት ተቀስቅሶ እንደነበር ጠቁመዋል። በነጋታው ደግሞ ሁለት ኢትዮጵያውያን በቦሳሶ ከተማ በህዝቡ ተደብድበው ተገድለዋል ብለዋል። ከቡድኑ ጋር ግንኙነት ያላቸው ኢትዮጵያውያን ሊኖሩ እንደሚችሉ የጠቆሙት የፑንትላንድ ነዋሪዎች ጥቂት ግለሰቦች ከዚህ ቡድን ጋር ግንኙነት አላቸው ተብሎ ሁሉንም ኢትዮጵያውያንን መቅጣት ተገቢ አይደለም ሲሉም ገልጸዋል። የፑንትላንድ አስተዳደር የጸጥታ ኃይሎች በሺዎች የሚቆጠሩ ኢትዮጵያውያንን ማሰራቸውን ነዋሪዎቹ መናገራቸውን ዘገባው አክሎ ጠቅሷል። በዋና ከተማዋ ጋሮዌ ውስጥ ብቻ ከ500 በላይ ኢትዮጵያውያን በመንግስት ባለስልጣናት መታሰራቸውን የገለጹት ነዋሪዎቹ ለእስር የተዳረጉት ከታጠቁ ቡድኖች ጋር ምንም አይነት ግንኙነት የሌላቸው ንጹሐን ናቸውም ብለዋል። የኤርትራ መንግስት ተቃዋሚዎች በአዲስ አበባ ባዘጋጁት ውይይት ከ2000 በላይ ተሳታፊዎች መገኘታቸው ተነገረ። የኤርትራ መንግስትን ለመለወጥ የሚንቀሳቀሱ ድርጅቶች ያዘጋጁት የተባለው ውይይት ከትናንት በስቲያ ሰኞ በአዲስ አበባ አድርገዋል ተብሏል። ውይይቱን በተመለከተ ያስታወቀው ከተሳታፊ ድርጅቶች አንዱ ከ2000 በላይ ኤርትራውያን በዚህ ውይይት መሳተፋቸውን ገልጿል። ውይይቱ የኢትዮጵያ መንግስት እውቅና ሳይኖረው አልተደረገም ያሉት የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ አባል የሆኑት አቶ ዮሴፍ አብደላ በአዲስ አበባ ይህንን ውይይት ለማድረግ እድል መገኘቱን እና እድሉን ተጠቅመን ውይይቱን አድርገናል ሲሉም ተናግረዋል። የኤርትራ አፋር ብሔራዊ ኮንግረስ የተባለውና የኤርትራን መንግስት ለመለወጥ የሚንቀሳቀስ መሆኑን የሚገልጸው ድርጅት ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ዮሱፍ አብደላ የፖለቲካ ትግላቸው ማጠንጠኛ የኤርትራ መንግስት ኤርትራ ውስጥ በሚገኙ አፋሮች ላይ የሚፈጸመው ያሉትን በደልና ግፍ ማስቀረት መሆኑንም ጨምረው አስረድተዋል። ዓላማቸውን ለማሳካት የኤርትራ መንግስትን ከሌሎች የኤርትራ ብሔር ብሔረሰቦች ጋር ለመቀየር ከኤርትራ ውጪ እንደሚንቀሳቀስና በትግል ላይ የሚገኝ መሆኑን የገለጹት ስራ አስፈጻሚው ኤርትራ ውስጥ አሁን ላይ ፌዴራላዊ ዲሞክራሲያዊ የራስን መብት ራስህ የምትወስንበት ሁኔታ ለማመቻቸት እየታገሉ እንደሚገኙ አስረድተዋል። ድርጅታቸው ከተለያየ የዓለም ክፍል ላይ ያለና የተደራጀ መሆኑን የሚገልጹት አቶ ዩሱፍ የሕዝባችን ስቃይ ለማስቀረትና በአጭር ጊዜ ለውጥ ለማምጣትና ለሁሉም የኤርትራ ብሔር ብሔረሰቦች የሚስማማ ያልተማከለ መንግስት ለመመስረት የሚል ሴሚናር በአዲስ አበባ ማካሄዳቸውን ለዶይቼ ቬለ ተናግረዋል። ለኤርትራ ሕዝብ የሚታገል እንቅስቃሴ ያሉት ሰማያዊ ማዕበል የሚባለው ንቅናቄ ያዘጋጀው በተባለው በዚህ ውይይት ላይ ከተለያየ የዓለም ክፍል የተውጣጡ ኤርትራውያን የተሳተፉበት መሆኑን ገልጸው የኢሳያስ አፈወርቂን አስተዳደር ዓለም ላይ ለጎረቤት ሀገሮች ችግር ነው፣ ለራሱ ሕዝብም ችግር የሆነ በአንድ ቡድን የሚመራ ሲሉም ተናግረዋል። በአዲስ አበባ ስለተካሄደው ውይይት የኤርትራ መንግስትም እስካሁን በይፋ ያለው ነገር የለም። የትምህርት ሚኒስቴር ለዩኒቨርሲቲዎችና ለክልል ትምህርት ቢሮዎች በጻፈው ደብዳቤ የመውጫ ምዘና ላልወሰዱ መምህራን ማስረጃ እንዳይሰጥ አሳሰበም። በትምህርት ሚኒስቴር የመምህራን ትምህርት አመራሮች ልማት መሪ ስራ አስፈጻሚ ዶክተር ሙሉቀን ንጋቱ እንደገለጹት ከሳምንት በፊት የተጻፈው ደብዳቤ በክረምት መርሃ ግብር በዲፕሎማ ማስረጃ ወደ መጀመሪያ ዲግሪ የትምህርት ማሻሻያ ገብተው ስልጠና የሚከታተሉ መምህራን ስልጠና ሳያጠናቅቁ መረጃ እየተሰጠ መሆኑን ደርሼበታለሁ ብሏል። በአጠቃላይ የትምህርት ማሻሻያ ስልጠና መርሃ ግብር መሰረት በክረምት ከዲፕሎማ ወደ መጀመሪያ ዲግሪ የትምህርት ደረጃ ለማሻሻል ስልጠና እየወሰዱ ያሉ መምህራን የማስተማር ሙያ መውሰድና የመውጫ ምዘና ማጠናቀቅ እንዳለባቸው በመስከረም ወር 2017 ዓ.ም የትምህርት ሚኒስቴር ማሳወቁን በደብዳቤው ገልጿል። ይሁን እንጂ አንዳንድ ክልሎች ከዚህ በተለየ የማስተማር ሙያ ስልጠናም ሆነ የመውጫ ምዘና ላልወሰዱ መምህራን የደረጃ እድገት እየሰጡ መሆናቸውን መረዳቱን አስታውቋል። በተዘረጋው ስርዓት መሰረት ማንኛውም ሰልጣኝ የትምህርት ማስረጃ ማግኘት የሚችለው የትምህርት ምዘና ወስዶ ማለፍ ሲችል ብቻ መሆኑ እየታወቀ የዲግሪ መርሃ ግብራቸውን እንደጨረሱ በማድረግ የትምህርት ደረጃ ማሻሻያና የደረጃ እድገት የሚሰጡ አንዳንድ ተቋማት መኖራቸውን ሪፖርተር ያነጋገራቸው መሪ ስራ አስፈጻሚው ዶክተር ሙሉቀን ተናግረዋል። የትምህርት ሚኒስቴር ወጪያቸውን በመሸፈን የሚያስተምረው የበቁ መምህራንን ለማፍራት ነው ያሉት ዶክተር ሙሉቀን ማንኛውም ተቋም የመውጫ ምዘና ወስደው ላላለፉ እጩ መምህራን ምንም አይነት ማስረጃ እንዳይሰጥ በደብዳቤ ማሳወቁንም አስረድተዋል። የተወዳጅ ተመልካቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን በነገው ዕለት ዋና ኮሚሽነር ሊሾምለት መሆኑ ስለመገለጹ፣ የተባበሩት መንግስታት ድርጅት ተመድ የስደተኞች ኤጀንሲ በ136 ሀገራት የሚያደርገውን ድጋፍ ማቋረጡንና ፑቲን አውሮፓውያንን አይፈሩም ያሉት ዘለንስኪ ፕሬዚዳንት ትራምፕ ከዩክሬን ጎን እንዲቆሙ መማጸናቸውን ጨምሮ ሌሎች መረጃዎችን እያሱ በለጠ ይዟል። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
የኢትዮጵያ ሰብአዊ መብቶች ኮሚሽን በነገው ዕለት ዋና ኮሚሽነር ሊሾምለት ነው። የሕዝብ ተወካዮች ምክር ቤት ነገ በሚያካሂደው መደበኛ ስብሰባው የኢትዮጵያ ሰብአዊ መብት ዋና ኮሚሽነር ሹመትን ያጸድቃል ተብሎ ይጠበቃል። ምክር ቤቱ አራተኛ ዓመት የስራ ዘመን 17ኛ መደበኛ ስብሰባውን በነገው ዕለት ያካሂዳል። በስብሰባው የአጠቃላይ ትምህርት ረቂቅ አዋጅን አስመልክቶ የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁ እንደሚያጸድቅ ይጠበቃል። በተጨማሪም የኢትዮጵያ ሰብአዊ መብት ኮሚሽን እጩ ዋና ኮሚሽነር ሹመትን ያጸድቃል ተብሎ እንደሚጠበቅ ከምክር ቤቱ ያገኘነው መረጃ ያመላክታል። ላለፉት ዓመታት የኢትዮጵያ ሰብአዊ መብቶች ኮሚሽንን በኮሚሽነርነት የመሩት ዶክተር ዳንኤል በቀለ ስልጣናቸውን ከወራት በፊት መልቀቃቸው ይታወሳል። ይህንን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽንን በምክትል ኮሚሽነሩ አራኬ መለሰ በተጠባባቂነት እየተመራ ይገኛል። የተመድ የስደተኞች ኤጀንሲ በ136 ሀገራት የሚደረገውን ድጋፍ አቋረጠ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለውጭ ሀገራት የሚደረጉ ድጋፎች ለ90 ቀናት እንዲታገዱ መወሰናቸውን ተከትሎ የተባበሩት መንግስታት ድርጅት ተመድ የእርዳታ ኤጀንሲዎች ስራቸውን እያቋረጡ ነው። በ136 ሀገራት ከመኖሪያ ቤታቸው በአስገዳጅ ሁኔታዎች ለተፈናቀሉ ለ122 ሚሊዮን ሰዎች የህይወት አድን እርዳታ የሚያደርገው የተመድ የስደተኞች ኤጀንሲ ኃላፊ ፊሊፕ ግራንዲ የተለያዩ ወጪ ቅነሳዎች እንዲደረጉ በየአካባቢው ለሚገኙ ቅርንጫፍ ቢሮዎች ኢሜይል ልከዋል። ኤጀንሲው የአሜሪካ ድጋፍ ማቋረጥን ተከትሎ ከድንገተኛ ሁኔታዎች አቅርቦት በስተቀር ለ90 ቀናት አዲስ ድጋፎች እንዳይደረጉ፣ የቅጥርና የኮንትራት ማቋረጥ እንዲሁም ሁሉም ዓለም አቀፍ የአውሮፕላን ጉዞዎች እንዲቆሙ አዟል። የተመድ የስደተኞች ኤጀንሲ ኃላፊ አብዛኞቹ የተባበሩት መንግስታት ድርጅት ኤጀንሲዎችና ሌሎች ዓለም አቀፍ የረድኤት ድርጅቶች በእርዳታው መቋረጥ ምክንያት ተስተጓጉለዋል። በዓለም ዙሪያ የሰብአዊ እርዳታ ፕሮግራሞች ሰራተኞችን ለማባረርና ስራቸውን በጊዜያዊነት ለማቆም መገደዳቸውን አክሎ አስረድተዋል። ኃላፊውም ለሁሉም ቅርንጫፍ ቢሮዎች በኢሜይል በላኩት መልእክት ይህ የገንዘብ ድጋፍ መቋረጥ በስደተኞች፣ በተፈናቀሉ ሰዎችና በስራችን ላይ የሚያሳድረው ተጽዕኖ ለመቀነስ በሚቀጥሉት ጥቂት ሳምንታት ውስጥ ወጪዎችን በመቀነስ በጥንቃቄ መቀጠል አለብን ብለዋል። የ2024 የቅርብ ጊዜ መረጃዎች እንደሚያመላክቱት የተመድ የስደተኞች ኤጀንሲ አንድ አምስተኛ ወጪ የሚሸፈነው አሜሪካ በምታደርገው ድጋፍ ነው። ፑቲን አውሮፓውያን አይፈሩም ያሉት ዘለንስኪ ዶናልድ ትራምፕ ከዩክሬን ጎን እንዲቆሙ ተማጸኑ። ፕሬዚደንት ዘለንስኪ ዩክሬን አስተማማኝ የጸጥታ ዋስትና እንደምትፈልግና የሩሲያ መሪ ፑቲን አውሮፓ እንደማይፈሩ መናገራቸውንና የአሜሪካው ፕሬዚደንት ዶናልድ ትራምፕ ከዩክሬን ጎን እንዲቆሙ መጠየቃቸው ተገልጿል። ከሳምንት በፊት ወደ ዋይት ሀውስ የገቡት ፕሬዚደንት ትራምፕ እንዴት እንደሚያስቆሙት ባያብራሩም የሩሲያ ዩክሬን ጦርነት እንደሚያስቆሙ ቃል መግባታቸው ይታወሳል። የትራምፕ ምርጫ ማሸነፍ ሞስኮ ከየካቲት 2022 ጀምሮ በዩክሬን እያካሄደች ያለችው ልዩ ወታደራዊ ዘመቻ እንደሚያስቆም ተስፋ ቢያጭርም ፈጥኖ ወደ ስምምነት መምጣት ዩክሬን ከፍተኛ ዋጋ ያስከፍላታል ተብሏል። ዘለንስኪ ትላንትና በተላለፈው የፎክስ ኒውስ ቃለ ምልልሳቸው ትራምፕ ከፍትህና ከዩክሬን ጎን እንዲቆሙ እንፈልጋለን፣ ፑቲን አውሮፓን አይፈሩም ብለዋል። አክለውም ሀገራቸው ዩክሬን ለሩሲያ ወረራ እውቅና እንደማትሰጥ፣ ነገር ግን ዲፕሎማሲያዊ መፍትሄዎች እንደምትመርጥ ተናግረዋል። ጦርነቱ ከተጀመረ በኋላ በባይደን አስተዳደር ስር የነበረችው አሜሪካ የ60 ቢሊዮን ዶላር የጸጥታ እርዳታን ጨምሮ የ175 ቢሊዮን ዶላር ድጋፍ ለዩክሬን የሰጠች ሲሆን እርዳታው በትራምፕ አስተዳደር ይቀጥል አይቀጥል አጠራጣሪ ሆኗል ተብሏል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችሁን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያ በአፍሪካ ነጻ አህጉራዊ የንግድ ቀጠና በብር መገበያየት የሚያስችላት ስርዓት መዘርጋቱ ታወቀ። በአፍሪካ ነጻ የንግድ ቀጠና ስር ከኤርትራ ውጪ በፈረሙት ሀገሮች መካከል ለሚደረገው የንግድ ልውውጥ ኢትዮጵያ የውጭ ምንዛሬ በራሷ የገንዘብ ኖት ወይም በብር መገበያየት የሚያስችላት የክፍያ ስርዓት መዘርጋቱ ታውቋል። ይህ የተገለጸው የፖሊሲ ጥናት ኢንስቲትዩት ባዘጋጀው ከተለያዩ የአፍሪካ ሀገሮችና አህጉራዊው የንግድ ቀጠና ድርጅት የተውጣጡ የኢኮኖሚ ባለሙያዎች ገበያ መር የውጭ ምንዛሬን በተመለከተ የምሁራንና የቀጠናዊ የአፍሪካ ህብረት ኤጀንሲዎች እይታ በተንጸባረቀበት የፓናል ውይይት ላይ ነው። በውይይቱ ዝርዝር ጉዳዮችን በተመለከተ ማብራሪያ የሰጡት የአፍሪካ ነጻ ንግድ ቀጠና ድርጅት ተወካይ አቶ ሚሊዮን ሀብቴ እንደገለጹት የፓን አፍሪካ የክፍያና ደህንነት አሰራር የሚል መጠሪያ ያለው የክፍያ ስርዓት ተዘርግቷል። እንደ አቶ ሚሊዮን ማብራሪያ የክፍያ ስርዓቱ በአህጉሪቱ ውስጥ የሚንቀሳቀሱ የንግድ አካላት እንደ ዶላር ባሉ የውጭ ምንዛሬዎች የመጠቀም ግዴታን የሚያስቀርላቸው ነው። የአፍሪካ ሀገሮች በገዛ አህጉራቸው ውስጥ ለሚያከናውኗቸው ግብይቶች በውጭ ምንዛሬ በመጠቀማቸው ምክንያት ገንዘባቸው ከአህጉሪቱ ውጭ እየሄደ ነው። በዚህ የክፍያ ስርዓት በኩል ግን አንድ ናይጄሪያ ውስጥ ያለ አስመጪ ኢትዮጵያ ውስጥ ካለ ላኪ ለሚገዛው ምርት በኒያራ ክፍያ ሲፈጽም በክፍያ ስርዓቱ አማካኝነት ኢትዮጵያዊው በብር ገንዘቡን ማግኘት ያስችለዋል ማለታቸውን ሪፖርተር ዘግቧል። በዚህ ጉዳይ ላይ ኢትዮጵያን በተመለከተ የተወሰኑ አሃዛዊ መረጃዎችን መመልከታቸውን ጠቅሰው ኢትዮጵያ በአህጉሪቱ ገበያ ውስጥ ያላት ድርሻ የአፍሪካ ሕብረት መስራች አባልነቷን ያህል ከፍ ያለ ነው ብለው እንደማያምኑም አቶ ሚሊዮን ገልጸዋል። ከዚህ ባሻገር ኢትዮጵያ ያላትን የገበያ ድርሻ ማሳደግ እንደሚያስፈልጋት አጽንኦት ሰጥተውም እንደ ሩዋንዳና ታንዛኒያ ያሉ ሀገሮች ወደ አልጄሪያና ሞሮኮ ቡና እየላኩ መሆናቸውን፣ ኢትዮጵያ የቡና መገኛ ሀገር ናት የሚባለውን ያህል ተጠቃሚ ለመሆን የአፍሪካ ገበያዎች ውስጥ ተሳትፏን እንድታሳድግም አሳስበዋል። የዋጋ ንረቱ በሚሰሩ የመንገድ ፕሮጀክቶች ላይ ተጽዕኖ ማሳደሩን የኢትዮጵያ መንገዶች አስተዳደር አስታወቀ። የዋጋ ንረቱ የመንገድ ፕሮጀክት በዘላቂነት በጊዜ እንዳይጠናቀቅና አጠቃላይ ስራው አፈጻጸም ዝቅተኛ እንዲሆን ብዙ ብር ፋይናንስ አድርጎ ከማንቀሳቀስ አንጻር ተጽዕኖ ማድረጉን የኢትዮጵያ መንገዶች አስተዳደር አስታውቋል። በመንገዶች አስተዳደር ኮንስትራክሽን ፕሮጀክት ማኔጅመንት ምክትል ዋና ዳይሬክተር አቶ መልካ በቀለ ለዚህ አፈጻጸም ዝቅተኛ መሆን የዋጋ ንረቱ አንዱ ምክንያት መሆኑና ለፕሮጀክቶቹ የሚያስፈልጉ ግብዓቶች በዛው ልክ ጭማሪ በማድረጉ መሆኑን አስረድተዋል። ምንም እንኳን አሁን ላይ የሲሚንቶ አቅርቦት ቢኖርም የዋጋ ማስተካከያ የሚደረገው በፋብሪካ ዋጋ ስለሆነ በገበያ ዋጋ ገዝቶ ለመጠቀም ስራ ተቋራጩ ብዙም አይደፍርም ብለዋል። የሲሚንቶ አቅርቦት ተሻሽሎ በገበያና በፋብሪካ ያለው የዋጋ ልዩነት መኖሩ በአፈጻጸሙ ላይ ችግር ፈጥሯል ሲሉ ማብራሪያቸውንም ሰጥተዋል። ሌላው እንደ ችግር የተነሳው ጉዳይ የማሽነሪ አቅርቦት ውስንነት ነው የተባለ ሲሆን አሁን ላይ በኢንዱስትሪ ውስጥ የሚገኙ ማሽነሪዎች ከአገልግሎት አንጻር ብዙ የቆዩ መሆናቸውና ይህም ከውጭ ምንዛሬ ጋር ስለሚገናኝ ብዙ ማሽነሪዎች ወደ ሴክተሩ እየገቡ አይደለም ተብሏል። የማሽነሪዎች ኪራይና የግዢ ዋጋ ከፍተኛ በመሆኑ የስራ ተቋራጮች ማሽኑን ከማቅረብ አንጻር ክፍተቶች መኖራቸውንም አስተዳደሩ አስረድተዋል። ከዚህ በተጨማሪ የጸጥታ ችግሮች የፕሮጀክት አፈጻጸም ላይ ተጽዕኖ ማሳደሩም ተጠቁሟል። በእቅድ ላይ ያሉ ፕሮጀክቶች ግን አፈጻጸም ላይ ያልታዩ ወደ 27 ፕሮጀክቶች መኖራቸውንም መጠቀሱንም ካፒታል ዘግቧል።
አዋሽ ባንክ የታታሪዎቹ የስራ ፈጠራ ውድድር አሸናፊዎችን ሸለመ። አዋሽ ባንክ ስራ ፈጣሪዎችን ለማበረታታትና ተገቢውን የፋይናንስ ድጋፍ ለማድረግ ለሁለተኛ ጊዜ ሲያካሂድ የነበረውን ሁለተኛው ምዕራፍ የታታሪዎቹ የስራ ፈጠራ ውድድር የማጠቃለያ መርሃ ግብር አካሂዷል። በመርሃ ግብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የባንኩ ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶችም ተገኝተዋል። የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው መርሃ ግብሩን በንግግር የከፈቱ ሲሆን፣ የታታሪዎቹ የስራ ፈጠራ ውድድር ከአንደኛ እስከ አምስተኛ ደረጃ ለወጡ ተወዳዳሪዎች ከ1 ሚሊዮን እስከ 200 ሺህ ብር የሚደርስ የገንዘብ ሽልማት እንደተበረከተላቸውም ተናግረዋል። በተጨማሪም ፕሮጀክታቸውን እውን የሚያደርጉበት እስከ 5 ሚሊዮን ብር ድረስ ብድር ያለ ዋስትና እንደ ፕሮጀክቶቻቸው ሁኔታ እንደሚመቻችላቸው በመርሃ ግብሩ ላይ ተገልጿል። በአንደኛው ምዕራፍ የስራ ፈጠራ ውድድር አሸናፊዎች ባንኩ በገባው ቃል መሰረት አሸናፊዎቹ የተመቻቸላቸውን ከዋስትና ነፃ የሆነ ብድር በመጠቀም በአሁኑ ወቅት ፕሮጀክታቸውን ወደ ተግባር በመቀየር አመርቂ ውጤት እያስመዘገቡ እንደሚገኙ የተናገሩት የባንኩ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው፣ ባንኩ ባለሙያዎችን መድቦ ተገቢውን ክትትልና ድጋፍ እያደረገላቸው መሆኑንም አስረድተዋል። በሁለተኛው ምዕራፍ የስራ ፈጠራ ውድድር ላይ ከሁሉም የሀገሪቱ አካባቢዎች የተውጣጡ 5000 ተወዳዳሪዎች የተሳተፉበት መሆኑንም የተነገረ ሲሆን፣ ከተወዳዳሪዎች መካከልም አዳዲስና ችግር ፈቺ የሆኑ የስራ ሀሳብ ያላቸው ሰዎች በዳኞች ውሳኔ መሰረት መመረጣቸውም ተነግሯል። በተጨማሪም የባንኩ የኮርፖሬት ማህበራዊ ኃላፊነት አካል የሆነው የታታሪዎቹ ፕሮጀክት ለወደፊቱም ተጠናክሮ እንደሚቀጥል የተነገረ ሲሆን፣ ከ6ኛ እስከ 12ኛ ደረጃ የወጡ ተወዳዳሪዎች ከ40 ሺህ እስከ 100 ሺህ ድረስ ሽልማት እንደተበረከተላቸውም ተጠቅሷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። የተወደዳችሁ ተመልካቾቻችን አብራችሁ ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
ስትከታተሉት የነበረው የዕለተ ረቡዕ ጥር 21 2017 የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ምሽት።